እሺ እኔ ከሴት ጋር መሆን አልችልም እንዴ? ከሴት ጋር ሻየኸኝ ምን ይጠበስ? እንደውም ከብዙ ሴት ጋር ሆናለሁ። ምን ታመጣለህ? ፍጹም በቃ እሷን ትፈልጋታለህ፣ ታፈቅራታለህ ነው። እኔ እኮ ሲጀመር ደብረ ዘይትም ሄደን የሆነበትም ስንሄድ ነገረ ስራዎችን እኮ እያየው ነበረ። እንደ ጓደኛ ዝም አልኩ እንጂ የሰው ሚስጥር እሺ ይሁን ጓደኛው ነኝ ወንድሙ ነኝ አይደል? ሚስጥር እንኳን የሚባል ነገር የለም። ግዴታ መበጥበጥ አለበት የኔ ህይወት። ግን ካገኘው እንጣላለን። የምሬን ነው የምልህ። በድብቅ ቀርጬ ላሳይሽ ምንድነው? እኔ ለምን አላሳይህም? አምጥቼ ከማንም ወንድ በላይ እኔ ነኝ ለሀይሚ የምገባት። ከሴት ጋር አየኸኝ፣ እሺ እንኳን አየኸኝ። ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ፈጣሪ ይመስገን። ትላንት የተለቀቀውን ቪዲዮ አይታችኋል። ያው በጣም ነው የገረመኝ እውነት ማለት ከጓደኛ አትጠብቁትም እንደዚህ አይነት ነገር። በጣም በጣም ተናድጄ ነው የመጣሁት። እንዴት ስለኔ ወጥተህ ፍጹሜ እንደዚህ ታወራለህ? እኔ እናንተ በጣም ብዙ ነገር አሳልፈናል፣ በጣም ብዙ ነገር አይተናል አይደል? የፈለገ ከሴት ጋር ልታየኝ ትችላለህ maybe፣ ግን እንዴት ወጥተህ እንደዚህ እንደዚህ ነው ብሩክ እንዲህ እንዲህ ነው ምናምን ምን የሚያስብል ነገር አደራርሶን ያውቃል? እኔ እናንተ ማለት እዚህ መምጣት ለሀይሚ ብለክ ሳይሆን አንተ ስሜት ስለነበረም ነው እየገባኝ የነበረው እና እያወራም የነበረውን ነገር በጣም እያየው ነበር። እና አንተ ለሀይሚ እዚህ ድረስ የመጣኸው የዛኔ እኔን prank ልታረጉኝ ስትሉ ያ ሁሉ ቀን prank ስታረጉኝ ሁላ ተመችቶ ነው እንጂ ሁላ ይሆናል ሳስበው በጣም ግራ የገባኝ ነገር በጣም በጣም ያወዛገበኝ ነገር ቢኖር የፍጹሜ ነገር ነው። ማለት እዚህ 5 ቀን ምናምን ሊዋሸኝ አይችልም፣ ማለት ሊደብቀኝም አይችልም። አብረን እንኳን ሆነን የዛኔ ዋሽቶኛል ታውቃላችሁ። እና እዚህ መቆየቱን ነበር የሚፈልገው maybe እሱ እዚህ የሚቆየውም ሀይሚ ስላለች ማለት ነው እና ስለሚወዳት እና ከወደድካት እኮ ሄደ መናገር ትችላለህ ፍጹሜ። እና ወጥተህ ስለ እኔ ደግሞ ሌላ ነገር ምንም እንድታወራ አልፈልግም። በጣም ብዙ ነገር ነው ያወራው በጣም ማለት ነው። እና አሁን እኔ አንተን እንዲህ ምን ልበልክ? ስለማታውቀው ሰው ልበልህ? ስለምን ልበልህ? ስንት ነገር ያሳለፍን ልጆች እንዴት ነው ፍጹሜ እንደዚህ አይነት ነገር የምትሆነው? ለምን አንከባበርም? ታላቄ እኮ ነህ እንዴ! የምታደርገውን ነገር ወቅ፣ ለይተህ በጣም ወቅ። በጣም ነው የሚያስጠላው ያወራው ነገር። እሺ እና ሀይሚ የኔ ነች ምናምን ማን እና ነው አንተ መተህ የኔ ናት ምናምን የምትለው እንዴ? አይደብረም እንዴ? ከመሬት ተነስተህ እሷ ዕቃ ናት እንዴ የኔ ነች ምናምን እንደዛ እያስፈራራ ምናምን የምትላት። እሺ ከሴት ጋር አየኸኝ፣ እሺ ምን ይጠበስ? መተህ እንዲህ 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 ወይስ እንደዚህ አይነት ነገር ነው የምትፈልገው አንተ? እኔና እሷ እንድንለያይ ነው የምትፈልገው? ሲቀጥል ደግሞ ካሜራማን የትኛውም ሰው እየመጣ ቪዲዮ ቅረጻኝ ምናምን ስትባል እየቀረጽክ አስር የሁሉም ቻናል ላይ እየዞርክ አትጫን። የምሬ ነው የማወራው። እውነት ቅድምም ተናግሬያለሁ። እና ስነ ስርዓት በቃ የምትለቀውን ነገር እንኳን አታውቅም እንዴ? ወይስ እኔ የሆነ ነገር እንደሆነ ነው የምትፈልጉት? እኔ ፍጹሜን አየሁት እኮ በደንብ ነው ያየሁት። በደንብ ከሀይሚ ጋር ማድረግ የምትፈልገውን አየሁ። እኔን ጥፋተኛ እኔ ከሴት ጋር አየኝና በቃ ለሀይሚን እየጎዳሁ ነው ምናምን። እኔ እኮ ምንም ሊገባኝ አልቻለም። እንዴት እስ ብታስበው ነው ተወራው? እኔ ፍጹም እኔ አንተን ማግኘት አልፈልግም። ካገኘው ግን የምር እንጣላለን። በስርዓት ይሄን ቪዲዮ የምታየው ከሆነ ይኸው የምሬ ነው የምልህ። ካገኘው የምር የምሬ ነው ከኔ ጋር የምጣለው። እንዴ የፈለገ ጓደኛ አብሮ አደጌ ምናምኑን እኔ እንደ ወንድሜ አይቼ እኮ ነው እዚህ አብረኝ እንድትሆን ምናምን እያደረግኩ የነበረው። ወደ ቡታጀራ ስራን ጨርሰህ እንዳትሄድ እየታገልኩኝ የነበረው። ምክንያቱም እዚህ ሰው ከጎናችሁ ከሆነ normal ነው ብዬ፣ ግን እኔ እንጃ በእውነት ከሰው የምጠብቀው ነገር እንደዚህ አይደለም። እሺ እኔ ከሴት ጋር መሆን አልችልም እንዴ? ከሴት ጋር ሻየኸኝ ምን ይጠበስ? ከብዙ ሴቶች ጋር ምናምን ወይ ሴቶቹን አንተ ነው የምታመጣልኝ? ከብዙ ሴቶች ጋር ይሆናል በጣም ብዙ፣ በተለይ አንዲት ልጅ ጋር ምናምን እንዴ እንዲህ ይባላል። የፈለገ ከብዙ ሴት ጋር ብታየኝ በቃ ምን አንተ አይደለም እኮ ሴቶቹን የምትቆጥርልኝ። እና እየመጣ እንዲህ ጓጓ ምናምን ማንም ሊያስቆመኝ አይችልም ምናምን ምናምን የምትለው ደግሞ እኔ አንተ ማነክ? ለምንድን ነው አንተ ማናስቆመኛ እንዴ? ሀይሚናውን ወጥተህ ስለተናገርክ ምን የሚፈጠር ነገር አለ ነው? ምንም ምን ልትገባኝ አልቻልክም። ምን እሺ ምን ይፈጠር እንዴ? ቢያንስ ካሜራማን እንኳን ማስቆም ትችል ነበረ እንዴ? ምን ይሁን ብለክ ነው ወጥተክ እንደዚህ እንደዚህ የምታደርገው? ማስቆም ትችል ነበር።
እንዴ ከኔ በላይ እኮ ፍጹሜን አትቀርበውም አይደል? ብዙ ነገር አሳልፈናል ካንተም ጋር ቢሆን ፍጹሜን እዚህ ከመጣ በኋላ ነው ያስተዋወቅን። አንተ ግን ወይስ እንዴ ብዙ ጊዜ ነው ደግሞ ይቅርታ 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 የምትለኝ። እኔ ምን ያደርግልኛል ይቅርታ? እንዴ ከሴት ጋር አየሁት ምናምን ምናምን። እሺ አየኝ፣ እንደውም ከብዙ ሴት ጋር ሆናለሁ። ምን ታመጣለህ ፍጹም? ምን እሺ ይሁን፣ ምንም እኮ አዲስ ነገር የለም። በቃ እሺ ምን ወይስ በቃ እሷን ትፈልጋታለህ ታፈቅራታለህ ነው? እኔ እኮ ሲጀመር ደብረ ዘይትም ሄደን የሆነበትም ስንሄድ ነገረ ስራዎችን እኮ እያየው ነበረ። እንደ ጓደኛ ዝም አልኩ እንጂ የሆነን ሰው መናገር ይደብራል እኮ አለ። Maybe ላያስበው ይችላል በሚል ነው እንጂ ጸጥ ያልኩት። ብዙ ነገር እኮ እያየው ነበረ እንዴ። እና ወተክ ምንም እንዲህ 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 ስላልክ እኔ የምሰማ ነገር የለም። ዘመኑ ተበላሽቶ ወንድም ወንድሙ ላይ ይሄ ነው እንግዲህ። እሺ አድርጌውስ ቢሆን የሰው ሚስጥር እሺ አሁን ጓደኛው ነኝ ወንድሙ ነኝ አይደል? ሚስጥር እንኳን የሚባል ነገር የለም። ግዴታ መበጥበጥ አለበት የኔ ህይወት። ከሴት ጋር ታየው እሺ ምን እስቲ ምን ይጠበስ እንዴ? አብረን የበላን አብረን ያደግን አብረን እየሮጥን ምን እየጥቃ ብዙ ነገር ያሳለፍን ልጆች እኮ ነን። እና ወጥተህ እንዲህ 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 የምትለው አንተ ምንድን ነህ? እኔ እንደዚህ ተናግሬው አላውቅም፣ ግን ምን እሺ እንዴ በጣም እኮ ነው የሚያስጠላው። በጣም ከሴት ጋር ምናምን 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 የምትለው ምን አንተ ከሴት ጋር ማትሆን ሰው ነህና ነው? ምን እናወራ ቢባል ምን አንተዋወቅምና ነው? ብሩክ ከሴት ጋር ሆነ ከዛ በቃ መተህ ቧከረዩ ይሄን ክፍተት መጠቀም እፈልጋለሁ ምናምን። ሲጀመር መጀመሪያም አንተ እኛ እኔና ሀይሚ ጋር ክፍተት እንዲፈጠር ነበር የምትፈልገው አይደለ? በቃ ነው የሆነ ነገር እንዲፈጠር ነው የምትፈልገው አንተ። ግዴታ በቃ ምንም እኔ የምሰማ ነገር የለም። By the way ግን ካገኘው እንጣላለን። የምሬን ነው የምልህ እንዴ። እና በቃ ካሜራማን እንዳልኩ ነው። ከዚህ በኋላ ዝም ብሎ ምናምን ምናምን የምጭነው ነገር ብታቆም ይሻላል። Maybe አንተ ስራክ ሊሆን ይችላል እኮ ግን ደግሞ በቃ ተው። የኔ ሲበጠበጥ ደስተኛ ሊሰጥህም ልትሆንም እንደማችልም እማቅ ነበር የሚመስለኝ እስካሁን ድረስ። እንዴ እንዴት እንደዚህ ይደረጋል? በጣም አይከብድም? ይደብራል እኮ እውነት። ጓደኛው ላይ ሰው ይነሳል። ቅናት በጣም ነው የሚከብደው። በጣም በጣም ያስጠላል ለማሰብ ራሱ በቅናት ምናምን ኧረ አይመጣውም እውነት። ሲጀመር ከሴት ጋር ሆንኩ አይደል ድጋሚ ያሳያሉ። እኔ እስቲ የትኛው ዓለም እንደምትገለብጣት እናያለን። እኔና ፍጹሜ እንተያያለን። እኔ እናንተ ከሴት ጋር አየሁት ምናምን እያልክ እንዲህ መተህ ለኔ እስቲ አንዴ እንኳን ምን የሚለወጥ መስሎኝ አየሁት ምናምን የምትለው አንድ ቀን እንኳን መታወርተኝ ታውቃለህ? የሚለው እሺ አሁን ስህተት ነው ስህተት እየሰራ ነው ብሩክ እንኳን ቢባል መተህ ስህተት ነው ይሄ ተመለስ ምናምን ብለኝ ታውቃለህ? አታውቅም። አንድ ቀን ብለኸኝ አታውቅም አንተ አንድ ቀን። እና ምን እኔ ከሴትስ ጋር ስሆን ስንት ጊዜ ነው ማለት አብረኸኝ ሆነህ እንኳን እየተገባበዝን የነበረው? እንዲህ እናውራ እናውራ እንኳን ከተባለ ምን አብረኸኝ አልነበርክ? አላስተዋወቅኩም እና ነው ከኔ ጋር ያለን ሰው ሁሉ አላስተዋወቅኩም እኔ አንተን። ምክንያቱም እንደ ወንድሜ ስለማሄ ነው። ገብቶሃል አይደለ? እዚህ የሆነ ነገር የሆነ ቦታ እንኳን ብትሆን ድንገት ብትገናኝ maybe ያው አጋጣሚ አይታወቅም ሊያግዙ ይችላል በሚል ነው። እንዴ በድብቅ ቀርጬ ላሳይሽ ምንድነው? እኔ ለምን አላሳይም አምጥቼ? ምንድነው መደባበቅ ምናምን ስለምን በድብቅ መጥቼ ልቅረጽ ምናምን የሚያስብል እኮ ነገር ምንም የለም። እና ሰውን እንዲህ ከመሬት ተነስቶ ተናጋሪ አታርግ። በቃ ያናድዳል፣ በጣም ያስጠላል። ያውም በጓደኛ በጣም ይከብዳል። Shame ነው እንዴ። ብንከባበርስ እንደ ታላቅ እኔ አክብሬ ጸጥ ብልስ ወጥተህ አንተ እንደ ታናሽ ብታየኝ እኮ እያጠፋው ከሆነ ማታ መቆጣት እኮ ነው። እስቲ የትኛው ቀን ነው አንተ ተቆጥተህ የምታውቀው እኔን?
እንዳደገኛ በቃ እንዳደገኛ ሰው ያደርጋል። ሀይሚን ከኔ ማንም አያስተወኝም ምናምን እንዴ አይደረግም እኮ በቃ አለ አይደለ ብዙ ነገር ምን ሁለታችንም እኔ አንተ ቤት እናንተ ቤት አድርጌያለሁ አንተም እኛ ቤት እየተባባልን የዚህ ድረስ የደረስነው አይደል? እንዴት ነው ወጥተህ ስለኔ መጥፎ ነገር ልታወራ የምትችለው? ይደብራል እኮ በጣም ነው የሚደብረው። ልክ ይኑረን እኮ ለሁሉም ነገር ልክ ይኑረን። እና በቃ ምንም ነው ወይስ የምትፈልገው አይደለም፣ የኔ ህይወት እንዲበጠበጥ ነው የምትፈልገው አንተ። እንዲህ እኔ ደፍሬ እንኳን ሰውን ማስቀየም መናገርም አልፈልግም፣ ግን የኔ ህይወት እንዲበጠበጥ ነው አንተ የምትፈልገው ማለት ነው ፍጹሜ። የኔ ደስታ አያስደስትም እንዴ? ግን ደግሞ ምን የተለየ ነገር አይተህ ነው? በቃ ከሴት ጋር ነው ያየኸኝ ነበር ካንተም እንዴ ከብዙ ሴቶች ጋር ይሆናል ምናምን እና በቃ አንቺ እንዳትጎጂ ነው። ምን እንድትጎዳ አንተ እንዳትጎዳ ብትፈልግ እንደዚህ ነው እንዴ አነጋገር? አሁን ለሷ ያሰብክ እኮ አስመሰልከው ወጥተህ እኔ አንቺ እንዳትጎጂ ምናምን ያልከው እኮ ለሷ ምናምን አስበህ ነው የሚመስለው። ምንም ለሷ ያሰብክላት ነገር የለም። የራስን ቦታ እያመቻቸ ነው። እና የትኛውም ነገር ደግሞ በአፍ አይኖርም። በቃ አላ እኔ ላንቺ አስቤ ነው እኔ ነኝ ከማንም ወንድ በላይ እኔ ነኝ ለሀይሚ የምገባት እንዴ። እንደውም እንዲህ እንዳንተ አይነቱ እንደዚህ አይነት መሰሪ ሰው ላንተ ለሱ አይገባትም ፍፄ። ብቻ በጣም በጣም ይገርማል እውነት። ጓደኛ የሚለው ነገር ከዚህ በፊትም ተናግሬው ነበረ ብዙ ጊዜ ማለት ነው። ልብ የሚሰብር ነገር ብቻ ነው በቃ የሚያደርገው ጓደኛ። እንዴ የትኛውንም ሰው አናምንም ማለት ነው በዚህ ሰዓት። ሁሉም የራሱን ጥቅም ብቻ ነው የሚያስቀድመው በዚህ ሰዓት። በቃ እኔ ብቻ ልኑር እንቶርላችሁ እንዴ እንናለም ጓደኛ ተብዬ እንዳለ አብዛኛው አሉ ምርጥ ምርጥ ጓደኛ እና ሀሰን ሙቢ በዙሪያ ያሉ አረ ብዙ ኤፍሬም ምናምን ብቻ ብዙ አለኝ። እስካሁን እኮ ምንም ተደራርገን አናውቅም። ግን ከአብሮ አደግ ደግሞ እንደዚህ አይከብድም። አብሮ አደግ እኮ ከወንድምም በላይ ነው። ገብቷችኋል? በጣም ብዙ ነገር ታሳልፋላችሁ። ከጓደኝነት ያለፈ ነው አብሮ አደግ። እኔ ከዚህ በፊት አይቻለሁ ጓደኛ ብዬ የቀረብኳቸው ምን እንዳደረጉኝ እኮ አይቻለሁ። እኔ እግዚአብሔር ይመስገን አሉኝ ደህና ደህና ጓደኛ እንዴ። ግን ፍፄ እኔ እናንተ እኮ በቃ እንደ አንድ እናት የእናት ልጆች ነበርን። ወጥተህ ሀይሚን ስለፈለካት ሌላ ምንም የምትለው ነገር የለም። ወጥተህ እንዲህ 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 በጣም ነው ልቤን የሰበርከው። ከሴት ጋር አየኸኝ፣ እሺ እንኳን አየኸኝ። ብቻ በሚወዱት ሰው ይሆናላ መከዳት ምናምን በጣም ነው የሚያስጠላው። በጣም ከምታስቡት በላይ ልብ ይሰብራል። በምታምኑት ሰው እንዲህ እኔ ለራሴ ከማደርገው በላይ እኮ ለፍፄ ነበር ማደርገው ማድረግ የምፈልገው ምንም ነገር ይሁን ለሱ ነው እኔ የማስበው፣ ለጓደኞቼ ነው እኔ የማስበው። ሲጀመር እኔ በጣም ጥፋተኛ ነኝ እውነት። ከዚህ በፊት ያጋጠሙኝን ነገሮች እንኳን ረስቼ ድጋሚ ሰው አምናለሁ። እንዴት እንደዚህ እንዴት ነው የሚደረገው? ከምንም ነገር በላይ እኮ ጓደኛችሁ ሲከዳችሁ ሲዞርባችሁ ነው የሚያስጠላው።
እና እልህ አታስገባኝ። በቃ እልህ እንድንገባባ አልፈልግም ፍጹም። እኔ ያ ባህሪም አይደለም። ወጣህና እንዲህ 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 ስላልክ ምንም የሚለወጥም የሚፈጠርም ነገር የለም። ሲቀጥል የፈለገ ነገር ከሴት ጋር እንኳን ብታይኝ ሀይሚ ትጎዳለች፣ ሀይሚ ይሰማታል ምናምን ብለህ ለሀይሚ መተህ ተናገርክ እንጂ እኮ ለእሷ ምንም የጠቀምካት ነገር የለም እንዴ። አሁን ሀይሚ ምን አይነት ስሜት ውስጥ እንኳን ብትሆን ስልክ ብደውል ብደውል አላነሳውላትም። ምንድን ነው ምላት? እንዴ ለሀይሚ እንኳን አታስብም፣ ለስሜቱ አታስብም። የራስህን ስሜት ብቻ አዳምጠ አፈቅርሻለሁ ምናምን እንዴ እናንተ አፈቀርክና ምን ሀይሚ አብዳል አንተ ካንተ ጋር መሆን አለበት? አሳየች እኮ ደግሞ እንዴ። በጣም በጣም ነው የሚደብረው። በጣም ያደረከው ነገር እኔ ጋር ተቀባይነት የለውም። ሰው እንኳን አይመክርም፣ ካሜራማን እንኳን አትመክሮም እንዴ። ይሄ ሁሉ ህዝብ በሚያይበት social media ላይ መተህ እንዴ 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 ምን እንዲፈጠር ነው? ብሩክ ከሌላ ሴት ጋር ስለሆነ ዓለም ይገልበጥ እንዴ? አሁን ሀይሚ ምን አይነት ሁኔታ ውስጥ እንደሆነ በምን ታውቃለህ? ወይስ እኔን አንገት ማስደፋት ነው የምትፈልገው አንተ? እንዴ እንደዚህ አይነት ከባድ ነገር፣ በጣም ከባድ ነገር እኮ ነው ያደረግከው እንዴ። ወይስ እኔ አምኜክ ሀይሚንም ጓደኞቼንም ሁሉንም እንድትቀርብ ስላደረግኩ ነው? እና እኔ ምንም የምፈራው ነገር የለም። አንተ ማንም አያስቆመኝም ብለሃል። ማን እንደሚያስቆመን እናያለን። ብሩክንም ጭምር ብለሃል። እንዴ ከወንድም ከጓደኛ ጋር እንደዚህ ይባባላል? ብሩክንም ጭምር ምናምን ከሴት ጋር አየሁት። እሺ ምን እንዴ እኔ ሰው ነኝ እኮ ከየትኛውም ሰው ጋር መገናኘት እችላለሁ። ምን አዲስ ነገር አለው? ብቻ እኔ እንጃ። ለእኔ እንኳን አታስብም። እሺ ለሃይሚ ለእኔ የኔ ስሜቷን እስቲ እንዴት ልቤ ስንጥቅ እንዳለ ለእኔ ስሜት እንኳን አታስብም። ወንድምን ጓደኛ ማጣት ቀላል ነገር አድርገህ ነው የምታስበው እንዴ? እንዴት ነው በዚህ ልክ ሁሉ አስመሳይ ሰው የበዛው? በጣም ብዙ ሰው አለ እኮ። እንዴት ነው ሰው ማይማረው ከስተቱ? እኔ አሁን እንዴት ነው ከራሴ ስተት ማልማረው? የፈለገ ጓደኛ ወንድም ቢሆን ገደብ ሊኖር ይገባል ማለት እኮ ነው። በዚህ ሰዓት ገደብ ነው የሚያስፈልገን። ሁላም ልንከባበርም ምናምን የምንችለው በገደብ ነው መሰለኝ። እኔ የኔ አመለካከት ሰላማዊ ኑሮ እንኳን የምትኖረው ስትተሳሰብ ነው። ግን እንዴት እንዴ እኛ ተሳስበን ምንም በውስጣችን ክፋት ባይኖር ኖሮ እኮ እንዴ እንዲህ ተቀያየመን ምናምን ባንሄድስ ምን ያህል ደረጃ ነው ልንደርስ የምንችለው? ቆይ በጣም ትልቅ ደረጃ እኮ ነው ልንደርስ የምንችለው። ጓደኝነት ይሄ ነው። የኔን ጥሩ ነገር፣ የኔን ስኬት፣ የኔ ትልቅ ደረጃ መድረስን መመኘት ሲገባ እኮ አንተ ምንም ምንም ወጥተህ እኔ ይመጣል ደግሞ እንተያያለን። እኔ እናንተ በጣም እንተያያለን። እኔ አላዳምጥም እንዴ። ሲጀመር እኔ የትም ቦታ ላይ ከማንም ጋር መሆን መብቱም አለኝ መፍትሄም ነው። አንተን አስፈቅጄ ልሆን አልችልም። አንተን አስፈቅጄ እኔ ከሌላ ሰው ጋር ሆንኩ ምናምንም አዲስ ነገር የለውም። አንተ ማንም አስፈቅደ ማን ስለሆንክ ነው እኔ አንተን ማስፈቅደ? እና ይደብራል። በቃ መተህ እንኳን ተናግረኝ ቢሆን እኮ እሺ እሺ አልኩ እኮ በቃ መተህ ይሄ ነገር ልክ አይደለም፣ የምታደርገው ነገር ልክ አይደለም ብለውኝ እንደሚያክሰው እኮ ነው የሆንከው። እንዴት ነው ይህ ሁሉ ነገር አሳልፈን ይህ ሁሉ ነገር አብረን ሆነን በልተን ጠጥተን በስንት ችግር ተሰቃይተን ምን ብለን አብረን እዚህ ድረስ ደርሰን አንተ ዞረ ከጀርባ እኔ የምትወጋኝ። ለነገሩ ምን ከጀርባ ነው እንዲህ ከፊት ለፊቴ ነው እንጂ ወጋኝ እኔ መፍሰዝ ነው እንጂ።
እኔ መገመትም መጠርጠርም ነበረብኝ። እንዴት ነው እንደዚህ የሚደረገው? ቆይ ጓደኛ አይደለም? አይከብድም? በቃ አይከብድም? ህሊና እንኳን ትንሽ የሆነ ረበሽ እንኳን አይልም። አወራረክ ልክ ነው። ህሊና እንዳለው ሰው ነው ወጥተህ ያወራው ፍጹሜ። ምንም እኮ አንተ እኔ እንጃ ካንተ የምጠብቀውን ነገር አንድ ነገር እንኳን አላገኘውም። አንድ አንድ ማለት ነው። የኔ ደስታ እንኳን ያላስደሰተ ሰው ነህ አንተ። ይሄ ነው ፍላጎትህ? እንዲህ ነው እንዲህ እንዲፈጠር ነው የምትፈልገው? እኔ ብሩክ ጭራሽ ጭራሽ አላዳምጥህም አንተ። እስካሁንም በጣም ብዙ ነገር lose አድርጌያለሁ በጓደኝነት፣ ጓደኛ በማመን፣ ሰውን በማመን በጣም ብዙ ነገር፣ ግን ብሞት አልወርቅም። እኔ ሀይሚን ወደድካትና አንተ ምን እንደምታመጣ እንተያያለን እንጂ ለእኔ shame እኮ ነው። ለራሴ ራሱ ሳወራ እየደበረኝ ነው እንደዚህ አይነት ወሬ። እንዴት ነው ለጓደኛዬ ለአብሮ አደጌ እንደዚህ አይነት ንግግር የምናገረው? በጣም ይደብራል እኮ። አንተ እንኳን ይሄ አልተሰማም ወይ? እኔ በትንሹ እንኳን ወጥቼ እንደዚህ መናገር የደበረኝ አንተ አልተሰማም ወይ? አልከበደህም ወይ አንተ? ምን አይነት ክፋት ነው ያለብህ? ይሄ ነው ማለት ነው ፍጹሜ፣ የመሰከርኩለት ፍጹሜ ይሄ ነው። የሰው ነገር በጣም ይከብዳል እውነት። እንዴት ነው እንዴ በእንደዚህ ሁኔታ እንዲህ ልንኖር የምንችለው? መሞት አይሻልም እንዴ? ምን ሰላም እኮ ነው፣ እረፍት ነው። ብቻ እኔ ይህን ያህልም አለ አይደለ፣ እኔ አንተን ፈርቼ ምናምን ዝም የምል አይነት ሰው አይደለሁም። እና ሀይሚንም ወጥተህ እይይ ምናምን ስላልክ ምንም የሚፈጠር ነገር የለም። ሲቀጥል ደግሞ እኔ ከየትኛውም ሴት ጋር ሆንኩ እንኳን ሆንኩኝ ፍጹም ምንም አያገባም። እንኳን ሆንኩ እንዲህ የመጣ በመሀላችን ሰውን ለማስገባት አንተም ለመግባት ምናምን አትሞክር። እንኳን ሆንኩኝ ከሴት ጋር ሆንኩ እንኳን ሆንኩ። እሺ ምን ይጠበስ? ምን ወንድ ልጅ ሴትን አይቅረብ ተብሏል እንዴ? ምን ከሴት ጋር አይሆን ተብሏል እንዴ? የትኛው ህግ ላይ ነው ያለው እንደዚህ አይነት ነገር? እና እኔ እንዲህ ወጥቼም የተናገርኩት እንዲህ ላይ አልፈልግም። ካየው እኔ እናንተ የምር ነው የምንጣለው። የፈለገ ከሴት ጋር አወራውና መተ እውነት እንኳን ቢሆን አውርቻለሁ። እውነት እንኳን ቢሆን መተ እንደዚህ ምናምን ላይሚ ምናምን መናገር አልነበረብም፣ ማውራትም አልነበረብም። ጓደኝነት ይሄ አይደለም፣ በዚህ አይለካም። በምንም በጥቅምም በምንም አይለካም። ይግባሽ እና በምንም ነገር ይሁን እንተያያለን እኔ እናንተ። እና የሰው ልብ አትስበር እስቲ አትስበሩ። በቃ በየትኛውም ዙሪያ ያለ ሰው ለጓደኛችሁ ቀና አስቡ እስቲ። እንዴት ነው እንደዚህ አይነት ክፋት? ምን ሁሉም አብዛኛው ሰው ምን ሁሉም ሰው የማያደርገውን ነገር ማለት እንደማያደርግ ሰው እየወጡ ምን ሁሉም ሰው አንድ እኮ ነው ያደርጋል። ሁሉም ሰው አንድ ነው ምናምን ስል እንዲህ የሚገራርም ሰው አለ እንዴ አሉ በዙሪያ የሚገራርም ሰው እንዴ በጣም ይደብራል። ምን ራስህ የምታደርገውን ነገር ወጣና እኔ ከሴት ጋር እኮ ነው ያየኝ። ሌላ ነገር አድርጌ ቢሆን እሺ ምን ልትል ነበር? ከሴት ጋር ሆንኩኝ እሺ ብቻ ጓደኝነት በዛ አይለካም። እሺ በጣም በጣም ነው ያፈርኩብህ ባንተ። ስላንተ ጥሩነት አውርቼ ምናምን ነበር። በጣም ነው ያፈርኩብህ። ለእኔም ስሜት ለሀይሚም ስሜት ለሰውም ስሜት አልጨነክም አንተ። እና እንደዛ ጉራን ነፍሰ ምናምን የሚያደርግ ሰው ደግሞ አያወራም። እንተያያለን እስቲ የተግባር ሰውንና ምን እንደምታደርግ እናያለን። ከልቤ ነው። ምንም ምንም ምን እንደምታመጣ ያለው እስቲ እኔ